ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 53ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቢ ሁረይራ ባወሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ። ለዚህ ሐዲስ ይህ ነው ድሃ የሚል ርዕስ ሊኖረው ይችላል። ምን ይላሉ የአላህ መልእክተኛ? من كانت عنده እሱ ዘንድ ያለችበት ሰው አሉ፣ መظለመቱን በደል፣ ዙልም፣ ሰውን የበደለበት፣ የሰውን መብት የነካበት፣ የሰውን ክብር የነካበት፣ የሰውን ሐቅ የነካባት የሆነች ችግር እሱ ዘንድ ያለችበት ሰው አሉ፣ ለአኺህ ወንድምህን እህትህን የበደልክበት፣ የጨቆንክበት፣ የረገጥክበት፣ ያፈንክበት፣ ያስቸገርክበት የሆነች ዙልም ካለች አሉ፣ ፈልየተሐለሉሁ አሁኑኑ ተፋታው፣ አሁኑኑ ነፃ ውጣ፣ አሁኑኑ ችግሩን ፍታው አሉ። ሚንሃ ከዛች ከገባህባት ችግር ከወደቅክባት አደጋ አሁኑ ተገላገል አሉ። ፈኢነሁ ምክንያቱም እኮ አሉ ለይሰ የለም ፈመ የዛን ቀን የቅያማ ዕለት አላህ ፊት የምንቆምበት ዕለት ባዶ እግራችን ራቆታችን ያልተገረዝን ሆነን በፀሐይ ቃጠሎ እየተቃጠልን አላህ ይጠብቀን። በዛች ቀን የለም ዲናሩን ብር የለም፣ ወርቅ የለም፣ ምንም አይነት ብር ሀብት የሚባል ነገር የዛኔ የለም። ወላ ድርሀሙን ብርም የለም ወርቅም የለም አሉ። ثم دينار ወርቅ የለም፣ ወላ ድርሀሙን ብርም የለም፣ ጠገራው ብር ሚን ቀብሊ ከበፊት ዕለት ሳይመጣ በፊት አሁኑኑ ይህን ያጠፋውን ጥፋት ወይም የሚመለሰውን ነገር መልስ፣ መደረግ ያለብን ተደረግ፣ ይቅርታ መጠየቅ ካለብህም ይቅርታ ጠይቅ። ሚን ቀብሊ በፊት አን ዩእኸዘ ከመወሰዱ በፊት ካንተ ኸይር ስራ ካንተ የዒባዳ ከመወሰዱ በፊት ለአኺህ ለዛ ለወንድሙ ከመወሰዱ በፊት ሚን ሐሰናቲህ ከኸይር ስራ ከደጋግ ስራዎችህ ተወስዶ ለዛ ለበደልከው፣ ለጨቆንከው፣ ለረገጥከው፣ ሐቁን ለነካው፣ ክብሩን ለነካው፣ ህይወቱን አካል ጎዶሎ ላደረከው፣ ህይወቱን ላጠፋው ለዛ ሰው ኸይር ስራ ተወስዶ ለሱ ከመሰጠቱ በፊት አሉ። ፈኢን ለም የኩን ለሁ ለዚህ ለበዳዩ ለጨቋኙ አካል ምንም ባይኖረው ሐሰናቱን ኸይር ስራዎች ከሌሉት ሙጅሪም ሆኖ ከሰውም የተጣላ ከአላህም የተጣላ ሰው ከነበረ ኡኺዘ ይወሰዳል ሚን ሰይአቲ ከወንጀል አኺህ ከዛ ከበደለው ከጨቆነው ከረገጠው ካፈነው ንብረቱን ከዘረፈበት ከወሰደው ካጭበረበረው ወንድሙ የሱ ወንጀሎች ተነስተው ፈጡሪሐት ዐለይህ በበዳዩ ላይ በወንጀሉ ላይ ወንጀል ተደራርቦበት ይጣልበትና ወደ ጀሃነም ይነዳል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከእንዲህ አይነት ክስረት ከእንዲህ አይነት ድህነት አላህ ይጠብቀን። ረዋሁል ቡኻሪ፣ ቡኻሪ የዘገበው ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ነገር አለ። አንደኛው አንድ ሰው ሙስሊም ወንድሙን ቢበድለውም ቢጨቁነውም ቢረግጠው ምንም ቢያደርገው ወንድምነቱ አይቀርም። ለአኺህ አሉ፣ ሊዓድዊህ አላሉ፣ ለጠላቱ አላሉ፣ ለወንድሙ አሉ። እኔ ምንም አንተ ብትበድለኝ አንቺ ብትበድይኝ ወንድማማችነታችን አይጠፋም። እኔ ብበድልህ የሆነ ጥፋት ባጠፋብህ ወንድማማችነታችን አይጠፋም አለ። ይህ ወንድማማችነታችን ምን ያደርገናል? እኔ አንተን ያጠፋብህን ጥፋት ይቅርታ እንድጠይቅ ያደርገኛል። አንቺም ያጠፋብሽን ጥፋት ይቅርታ እንድጠይቅኝ ያደርጋል። ለምን? ሰንሰለቷ አትበጥስም፣ አትቆረጥም። ወንድማማችነት የምትለዋ እሷ ስላለች ለእሷ ሊላህ ብለን የተዋደድንበት በተውሂዱ መንገድ፣ በሱናው መንገድ፣ በሰሓቦቹ መንገድ፣ በቁርአንና በሐዲስ መንገድ በጥሩ ስነ ምግባር የታነጽንባት እስላም እሷ ስላስተሳሰራችን እችን ገመድ ስለያዝናት እቺ ገመድ ታቀራርበናለች። እናም ያጠፋው ይቅርታ እንዲጠይቅ ወይም ደግሞ ጥፋቱን እንዲመልስ መደረግ ያለበት ነገር እንዲሆን ታስደርገዋለች። እና ይህ ወንድማማችነት ጠንካራ መሆኑን ያሳያል። አንድ ሁለተኛው ደግሞ ሰው ሆኖ ማያጠፋ የለም፣ ሰው ሆኖ ማይሳሳት የለም። መፍትሄው ምንድን ነው? ከአሁኑ ይቅርታ መጠየቅ፣ አውፍ ማስባል፣ ብር ከሆነ መመለስ፣ አልመልስም ካለ በቃ ለምነም ቢሆን የሰውን ሐቅ መልስ። ያ አኺ ከሰው ለምነም ቢሆን የሰው ሐቅ መልስ እንጂ የሰው ሐቅ ይዘህ ወደ አኺራ መሄድም የለብንም። ሌላው አኺራ ማለት ባዶ ዱንያ ላይ።
የናጠጠ ባለ ሀብት ዓለም ላይ አንደኛ ቢባል እንኳን አኺራ ባዶ፣ ምን ባዶ እንደሚሆን ነው የሚያስ። ምንም ነገር የለም። ወርቅ የለ፣ ብር የለ፣ ጨርቅ የለም፣ ያ ፎቅ የለም፣ ያ መኪና የለም፣ ያ የሚወራት ወሬ የለም። ያ ሁሉ ባዶ ነው የሚቀረው። ሱብሓነላህ፣ ድህነት ይለዋል ይህ ነው። አላህ ስብሓነሁ ወተዓላ የአኺራ ድሃ ከመሆን አላህ ይጠብቀን። ያ ዕለት ሲመጣ ሁሉም ይጨነቃል፣ ሁሉም እኩል ይሆናል። ሱብሓነላህ። የዛኔው አላህ ማነው ንጉሱ? ያለኔ በስተቀር ንጉስ ማን አለ? ያለኔ በስተቀር ባለሀብት ማን አለ? ዱንያ ላይ ሲፎክሩ ሲኩራሩ የነበሩ በሙሉ ሁሉም እኩል ይሆናሉ። ሱብሓነላህ። እና ሚላሉ የአላህ መልእክተኛ፣ የዛኔ ያ ቀን ከመምጣቱ በፊት ከአሁኑ ከወንድምህ፣ በእህትህ ላይ፣ በባልሽ ላይ፣ በምስትህ ላይ፣ በልጆችህ ላይ፣ በወላጆቻችሁ ላይ፣ በጎረቤታችሁ ላይ፣ በስራ ባልደረቦቻችሁ ላይ፣ በጓደኞቻችሁ ላይ፣ በዘመዶቻችሁ ላይ፣ በአለቆቻችሁ ላይ፣ በሰራተኞቻችሁ ላይ ያጠፋችሁትን ጥፋት፣ የበደላችሁትን በደል ምን ያመጣል ብላችሁ አትተው። ወላሂ የሚያመጣበት ዕለት አለ። ምን ያመጣል አትበሉ። የት አባቱ ይላል አትበሉ። ምን እንዳይሆን ነው አትበሉ። የሚሆንበት ቀን አለ። ወላሂ ዱንያ ላይ ቢበደል ቢጨቆን ምንም እንኳን መናገር ባይችል የቅያማ ቀን አላህ ይናገርለታል። አላህ ሐቁን ያወጣለታል። ያን ቀን ፈርታችሁ፣ ያን ቀን እያሰባችሁ ከአሁኑኑ የበደላችሁትን በሙሉ ሐቅ ሐቁን ስጡ፣ ከበደላችሁ ውጡ፣ ከዙልማችሁ ውጡ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ የዛኔ ችሎቱ ፍትሁ እንዴት ነው የሚሆነው? አንተ ኸይር ስራ ካለህ አንተ ወይ ኸይር ስራ በሙሉ ጾምህ፣ ሰላትህ፣ ሰደቃ፣ ዘካ፣ የወላጆች ኺድማ፣ የሰራው ኸይር ስራ በሙሉ ለበደልከው አካል፣ ለጨቆንከው አካል ይሰጥብሃል። በደሉ ዙልሙ ብዙ ከሆነሳ፣ ኸይር ስራ ካለቀብሳ፣ የበደልካቸው ሰዎች የነሱ ወንጀል ተነስቶ አንተ ላይ ተጭኖብህ ወደ ጀሃነም ትገባለህ። ሱብሓነላህ። ዱንያ ላይ እኮ ኸይርኛ ሲባል የነበረ፣ ማሻ አላህ ሲባል የነበረ፣ የአላህ ባሪያ ሲባል የነበረ ሊሆን ይችላል። ግን ከሰው ጋር ያለው ሙዓመላ፣ ከሰው ጋር ያለው መግባባት፣ ከወላጆቹ ጋር፣ ከሚስቱ ጋር፣ ከባልዋ ጋር፣ ከልጆቹ ጋር፣ ከጎረቤቱ ጋር፣ ከስራ ባልደረቦቹ ጋር የነበረው፣ ከአሰሪው ጋር፣ ከሰራተኛው ጋር የነበረው ጸባይ የተበላሸ፣ ተሳዳቢ፣ ተራጋሚ፣ የሰውን ሐቅ የሚበላ፣ የሚዋሽ፣ የሚቀጥፍ፣ ሚዛን የሚያጭበረብር፣ እንዲህ ብልሹ ስነ ምግባር የነበረው ከሆነ የቅያማ ቀን ይህ ነው የሚገጥመው። አላህ ይጠብቀን። ወንድሞች እህቶች፣ አንድ ሰው አላህ በማምለክ በተውሂዱ ጠንካራ ሆኖ፣ ከሽርክ የጸዳ ሆኖ፣ በአላህ ብቻ በማምለክ ጎበዝ ሆኖ፣ ከቢድዓ የጸዳ ሆኖ፣ ሱናን በመከታተል ጎበዝ ሆኖ፣ ነገር ግን ከማህበረሰቡ ጋር ያለው መግባባት፣ ያለው አኽላቅ፣ ስነ ምግባሩ፣ ንግግሩ ተሳዳቢ፣ ተራጋሚ፣ ያን የሚነክስ፣ በየሄድበት በየደረሰበት ተናካሽ ውሻ ከሆነ፣ ጎረቤትን አዛ የሚያደርግ ከሆነ፣ ያ ሁሉ ኸይር ስራው ተወስዶበት ለበደላቸው፣ ለሰደባቸው፣ ላማቸው፣ ያላግባብ ለጨቆናቸው፣ ለረገጣቸው ሰዎች ሁሉ ይሰጥበትና የነሱ ወንጀል በሱ ላይ ተጭኖ ወደ ጀሃነም ብሎ ሊሄድ ይችላል። አላህ ይጠብቀን። ያ ጀማዓተል ኸይር፣ ወደ ጀሃነም ከመግባት አላህ ይጠብቀን። የሰውን ሐቅ ከመንካት አላህ ይጠብቀን። በዓቂዳችን ንጹህ መሆን እንዳለብን ሁሉ በስነ ምግባራችን ንጹህ መሆን አለብን። የዓቂዳ ንጹህነት ብቻውን በቂ አይሆንም። የስነ ምግባር ንጹህነት ከሌለ። አላህ ስብሐነሁ ወተዓላ ዓቂዳችን ንጹህ ያድርግልን። ስነ ምግባራችን አኽላቃችንም አላህ ንጹህ ያድርግላለሁኝ። በዚሁ አጋጣሚ ወንድሞቼ እህቶቼ፣ በምላሴ የነካዋችሁ ካላችሁ፣ እኔ ማለት ነው፣ እኔ መሐመድ ፈረጅ በምላሴ የነካዋችሁ፣ በእጄም ይሁን በሆነ ነገር አውቄም ይሁን ሳላውቅም ይሁን፣ የሰው ልጅ አጥፊ ተሳሳች ነውና የነካዋችሁ ያጠፋባችሁ ካላችሁ ለአላህ ብላችሁ ካላህ ታገኙታላችሁ። የቅያማ ቀን እኔን ጠይቃችሁ ከኔ ኸይር ስራ ከምትወስዱ ከአላህ የምትወስዱት ይበልጥላችኋልና ለአላህ ብላችሁ አፈውት ሊላህ እንድትሉኝ እጠይቃለሁኝ። ፈጀዛኩሙላሁ ኸይረን።